ሰላም የኢትዮ WWE ቤተሰቦች፣ በ Monday Night Raw ላይ The Greatest Rivalry የሚባለው ጅማሮን አድርጓል። ስለ እሱና ስለ አንዳንድ መረጃዎችም በጋራ የምንመለከት ይሆናል። ከምን ጊዜውም በላይ subscriber ኦቻችን ከዕለት ወደ ዕለት እየጨመሩ ይገኛሉ። ለዛ ምስጋና ማቅረብ እፈልጋለሁ። አሁንም subscribe፣ like፣ share እንዲሁም ሀሳባችሁን በወንድማዊነት መልኩ comment ላይ እያሰፈራችሁ ጉዞ ወደ 600 subscriber። ለመጀመሪያ ጊዜ በ Survivor Series ሬይባክ እና ሲኤም ፓንክ በሚያደርጉት የ title ፍልሚያ እነዚህ ሶስት አባላት ታዩ። እነርሱም ሮማን ሬይንስ፣ ዲን ኤምብሮዝ እና ሴዝ freakin ሮሊንስ ነበሩ። The Shield በሚባል መጠሪያ ስም በ WWE ላይ አይረሴ የሚባል ታሪክ መስራት ጀመሩ። በዚህ መልኩ ብዙ ታሪክ ሰርተው ብዙ ከቀጠሉ በኋላ በ June 2 2014 ላይ አንድ ነገር ተፈጠረ። ሴዝ ሮሊንስ እነዚህን የ The Shield አባላት ከዳቸው። በመቀጠልም ትሪፕል ኤች፣ ሬንዲ ኦርተን፣ ኬን ጨምሮ ያሉበትን የ Authority ቡድን ተቀላቀለ። ከዚህ ጊዜ በኋላ ነበር ሴዝ freakin ሮሊንስ heel በመሆን ከነ ሮማን ሬይንስ ጋር በተቃራኒ መልኩ በመቆም ጉዞውን የጀመረው። ከዚህም በመቀጠል ሴዝ ሮሊንስ የተለያዩ የ title ኦችን በማሸነፍ የብቻውን የሆነ storyline እየሰራ በ WWE ቀጠለ። በአጠቃላይ ሴዝ ሮሊንስ እና ሮማን ሬይንስ 10 ያህል የሚደርሱ ፍልሚያዎችን እርስ በርስ ተፋልሞ የበላይነቱን የሚወስደው ሴዝ ሮሊንስ ሲሆን በአጠቃላይ አምስት ፍልሚያዎችን አሸንፏል። ሮማን ሬይንስ በበኩሉ አራት ፍልሚያዎችን ሲያሸንፍ አንድ ፍልሚያ ደግሞ በ no contest መጠናቀቅ ችሏል። WrestleMania 41 ላይ betray የተደረገው ሮማን ሬይንስ ከዛም ቀደም ብሎ በ Royal Rumble ላይ ከ eliminated ከሆነ በኋላ ሴዝ freakin ሮሊንስ ሮማን ሬይንስ ላይ የሰራውን ተመልክተናል። በዚህም የሁለቱ አለመግባባት እየተካረረ መጣ። ከዛም ሮማን ሬይንስ ድጋሚ WrestleMania 41 ላይ betray ተደረገ። ከዛም በመቀጠል የ steel cage ፍልሚያ በሚያደርጉበት ወቅት ሴዝ ሮሊንስ መጥቶ ሴዝ ሮሊንስ ላይ ጥቃት ፈጽሞ ሄደ። ከዛም ሮማን ሬይንስን ለረጅም ጊዜያት አልተመለከትነውም። Monday Night Raw ላይ ብሮን ብሬከር እና ጄ ኡሶ፣ ብሮን ብሬከር እና ብሮንሰን ሪድ ጄ ኡሶ ላይ ጥቃት በሚፈጽሙበት ወቅት ሮማን ሬይንስ መምጣቱን ተመለከተ። ሴዝ ሮሊንስ ብሮን ብሬከርንና ብሮንሰን ሪድን የራሱ አባላት አድርጎ ስለያዛቸው ይህ rivalry ሊመጣ እንደሚችል አመላካች ነበር። በዛም ወቅት ላይ ሴዝ freakin ሮሊንስ ጉዳቱን በማስመሰል fake ጉዳት ከ WWE ርቆ ነበር። ከዛም ሮማን ሬይንስ እና ጄ ኡሶ ከብሮን ብሬከር እና ብሮንሰን ሪድ ጋር SummerSlam ላይ ፍልሚያቸውን ከማድረጋቸው በፊት Monday Night Raw ላይ ተገናኝተው ነበር። በዚህም ብሮንሰን ሪድ እና ብሮን ብሬከር አንድ ጊዜ ሁለቱንም destroy አድርገዋቸው ብሮንሰን ሪድ የሮማን ሬይንስን ጫማ ሁሉ ተቀብሎት ነበር። በአጠቃላይ የእነዚህ የብሮን ብሬከር እና የብሮንሰን ሪድ ተግባር ከመሪያቸው ከሴት freakin ሮሊንስ ጋር ይገናኛል። በቀጥታ ባይሆንም ሮማን ሬይንስ እና ሴዝ freakin ሮሊንስ በዚህ መልኩ ተገናኝተዋል ማለት ነው። SummerSlam ላይ እነ ሮማን ሬይንስ አሸነፉ። ሴዝ ሮሊንስ Money in the Bank ኡን cash በማድረግ የ world title ኡን አሸናፊ ሆነ። ጄይ ኡሶ እና ሮማን ሬይንስ፣ ብሮን ብሬከር እና ብሮንሰን ሪድ መሃል ያለው አለመግባባት በቀጥታ መሪያቸው ሴት freakin ሮሊንስ ሲመለስ እሱንም አካታች ያደርጋል ማለት ነው። በመቀጠልም ሁሉም ተፋላሚ title ኦችን ሲያሸንፍ መጥቶ celebrate እንደሚያደርገው ሴት freakin ሮሊንስ Monday Night Raw ላይ የ title ኡን ያሸንፉበት ሁኔታ celebrate ለማድረግ ተገኘ። Promo ኣቸውም ይህን ይመስላል። እስቲ እንመልከተው። ደጋፊው ፖል ሄመን ሊናገር ሲል CM ፓንክ እያሉ ለሱ ያላቸውን ድጋፍ ያሳያሉ። ፖል ሄመን ይጀምራል። እንደተለመደው በማስተዋወቅ ከኔ ጋር የምን ጊዜውም ምርጡ እያለ እያሞገሰ ሁኔታዎችን ያስኬዳል። እኔ እናንተ ፊት በማስረጃ የምንጊዜው ምርጥ ነኝ። እኔ የምንጊዜው ምርጥ ብቻ ሳይሆን ትሁት ተናጋሪ ነኝ። ከእኔ ጋርም ተገኝቷል የ WWE የወደፊት ተስፋ የሆነው Big Dog አካባቢያችንን የሚጠብቅልን ሲል ብሮን ብሬከርን ያሞግሰዋል። ሲቀጥል The Tribal Chief፣ የሹላፋላ ባለቤት ያለ ብሮንሰን ሪድን ያወድሳል። እዚህ ጋር ሹላፋላ ያለው ከሮማን ሬንስ ጫማ ጋር በተያያዘ የሮማን ሬንስን ጫማዎች እየወሰደ ስለሚገኝ ማለት ነው። በዚህ ጊዜ የቀበቶ ባለቤቱን ላስተዋውቃችሁ፣ The OTC ሮማን ሬንስ ሲል ደጋፊው OTC እያለ ይጮሃል። በመቀጠልም ሮማን ሬንስ ለአንድ ዓመት ከግማሽ ያለ ቀበቶ የቀበቶ ባለቤት ሊሆን አልቻለም። እዚህ ላስተዋውቃችሁ የተገኘሁት the best in the world CM Punk እያለ CM Punk ላይ መሳለቁን ይቀጥላል። ነገር ግን CM Punk እናንተ ስትደግፉት የነበረው እናንተን ሊያመሰግን ከአመታት በኋላ ወደ WWE መልሳችሁት የ title reign ኑ ብዙ ሊቆይለት እንዳልቻለ ይናገራል። ለረጅም ጊዜ ሊቆይ አልቻለም። ቀበቶ ላይ የሚደረገውን የጎንዮሹን ክብ ብረት ለማስቀመጥ እንኳን በ WWE ላይ ተፋላሚዎች ቀበቶን በሚያሸንፉ ጊዜ በጎንዮሽ በኩል ክብ የሆኑ ብረቶችን ያስቀምጣሉ። ቀበቶ ላይ ያስሩበታል። የ title ኡ ወይንም የቀበቶ ባለቤት መሆናቸውን ለማሳወቅ ማለት ነው። ሁላችሁም ታድማችኋል። በቅዳሜ ምሽት CM Punk እናንተን ሊያመሰግን ነበር። ከቀበቶ ጋርም ጋብቻ አድርጎ ለዘላለም የሚቆይ መሰለው፣ ግን አልሆነም። ምክንያቱም ሴዝ ሰርጉን አቋርጦ እንደቀማው እና የ title ኡም ጥሩ እንደሆነች ይገልጻል። እዚህ ጋር የ CM Punk እና የቀበቶ ሁኔታ ልክ እንደ wedding አድርጎ ነው ፖል ሄመን ለደጋፊው ሊያስረዳ እየሞከረ ያለው። በመቀጠልም ትውውቁን በደንብ ላርገው፣ በትክክል ላርገው እያለ ይጀምራል። ድምፁም ይሄን ነበር። እስቲ በጋራ እንስማው። ከዛም mic ኡን ለሴዝ ያስረክበዋል። ሴዝ "Shame on you፣ ሁላችሁም shame ይሁንባችሁ። WrestleMania main event ን ካሸነፍኩ በኋላ ጀርባ ለሰጣችሁኝ shame ይሁንባችሁ። CM Punk ን ስታወድሱ በእኔ ለተሳለቃችሁ shame ይሁንባችሁ። በ OTC ጩኸት እኔን የተሳለቃችሁብኝ። እዚህ ጋር ነው ቁም ነገሩ። በሴዝ ካሁን በኋላ አትጠራጠሩ። ሮማን World Heavyweight Champion ነውን እያለ ጥያቄውን ለደጋፊዎቹ ያቀርባል። እራሱ መልሱን ይሰጣል። አይደለም። CM Punk's ነውን? አይደለም። እኔ ነኝ የቀበቶ ባለቤት። ሁላችሁም shame ይሁንባችሁ፣ ጀርባችሁን ለሰጣችሁኝ። ለወራት mark የተደረግኩ ሰው ነበርኩ። ብሮክሊን shame ይሁንባችሁ። በነዛ ፊት ላዞሩብኝ ደጋፊዎች ብቻ ሳይሆን በውስጥም በሚገኙ ሁሉም ላይ የራሳቸውን ኃላፊነት ተወጥተው Money in the Bank ኡን በተሳካ ሁኔታ cash እንዳላረግ ላረጉኝ ፖል እያለ ለፖል ሄመን ሀሳቡን ይለግሳል። በውስጥ ያሉ ሁሉም ራሳቸውን ምርጥ ወይንም ብልጥ አድርገው ያስባሉ፣ ይመለከታሉ። ፖል ራሳቸውን ጎበዝ አድርገው ያስባሉ። እኔ ማወቅ ያለባችሁ ነገር ላስታውሳችሁ እንደምፈልገው ሁሌም plan B አለኝ። ይህ የኔ plan B ትልቅ ሚስጥር ነበር። ይህንን የተናገርኩት ለሁለት ሰው ብቻ ነው። ለእኔ ለ Intercontinental Champion ለሆነችዋ ሚስቴ፣ ሌላኛው ደግሞ ፖል እንደሆነ ያስረዳል። በመቀጠልም በጋራ ለማሳካት የተዘጋጀንበትን ነገር አሳክተናል። እኛ አቅም አለን፣ ማንም ሊያስቆምን አይችልም። ይህ ያለፈ ያለና የሚመጣ የወደፊት መንገድ ነው። ይህ ተስፋ ነው። በዚህ ሰዓት LA Knight ዘፈኑ ተከፍቶ ይመጣል። ከዚህ ቀደም ሴት freakin ሮሊንስ እና LA Knight በ Saturday Night Main Event ላይ ባደረጉት ፍልሚያ ላይ LA Knight ማሸነፉ ይታወሳል። ሴዝ ሮሊንስም በዛው ፍልሚያ ላይ ነው ጉዳት እንዳስተናገደ የተገለጸው። ከሁሉ በፊት "Congratulations visionary" እያለ LA Knight ይጀምራል። አሁን እዚህ መገኘቴ ለፍልሚያ አይደለም፣ መመለስ ያለብኝ አንዳንድ ጥያቄዎች ስላሉ ነው። ብዙ ሰው በጉዳቱ ላይ መዋሸቱ ተናግረው እና በዚህ የጉዳት ሁኔታ ላይም ግራ እንደተጋቡ እሱን ግልጽ ለማድረግ ይሞክራል። ሴዝ ሮሊንስ በጉዳቱ ላይ እንደዋሸ እና ይህን አይነት ጉዳት እያስመሰለ ይህንን title ብቻ አይደለም ሌላ ነገርም ማድረግ እንደሚፈልግ ኤልኤ ናይት ይናገራል። አክሎም በመጨረሻ እሱን ያሸነፈው ኤልኤ ናይት እንደሆነ ገልጾ ቀጣዩም እሱን የሚያሸንፈው ኤልኤ ናይት እንደሆነ እና ከዚህ ከ Monday Night Raw ውጪ የትም ቦታ ፍልሚያቸው ሊካሄድ እንደማይችል ያስረዳዋል። ሴዝ ሮሊንስም በቁጣ አንተ ይህንን ፍልሚያ ከኔ ጋር ነው ወይ የምትፈልገው ሲል ይመልስለታል። ሴዝ ሮሊንስም ተናግሮ ring ኡን ጥሎ ሲወጣ እንደተለመደው አደም ፒርስ ይመጣና ፍልሚያቸውን በዛው Monday Night Raw ላይ ያዘጋጀዋል። ፍልሚያቸውም ይጀምርና ሴዝ ሮሊንስ በ disqualification ያሸንፋል። በመቀጠልም ኤልኤ ናይት ላይ ጥቃታቸውን መክፈት ይጀምራሉ። ኤልኤ ናይትን destroy እያደረጉ ባሉበት ሰዓት ሲኤም ፓንክ መጥቶ የድጋፍ እጁን ለኤልኤ ናይት ዘረጋለታል። እሱም ግን ብዙ ጥረት ቢያደርግም ምንም ሊያግዘው አልቻለም። በመቀጠልም ሮማን ሬይንስ ይመጣል። ደጋፊውን በጩኸት ይቀበለዋል። ሮማን ሬይንስ ብሮን ብሬከርንም ብሮንሰን ሪድንም destroy ያደርጋቸዋል። በመጨረሻም ብሮን ብሬከርን እና ብሮንሰን ሪድን attack እያደረገ ባለበት ሰዓት ሴዝ ሮሊንስ ባገኘው አጋጣሚ stomp ሮማን ሬይንስ ላይ ይጠቀማል። ሮማን ሬይንስም አቅቶት ይወድቃል። በዚህም ሁሉንም destroy በማድረግ አዲሱ Emperor team ምን ያህል ከባድ እንደሆነ ለማስመልከት ሞክረዋል። እዚህ ጋር ሮማን ሬይንስን destroy በማድረጋቸው ሁኔታ ላይ አይደለም ይህንን ሀሳብ ያቀረብኩት፣ አንድ ምዕራፍ መጀመሩን ነው። The Greatest Rivalry እዚህ ጋር ጀምሯል። በቀጣይም ከሮማን ሬይንስ ውጪ ለሴዝ ሮሊንስ ለዚህ title ተፋላሚ የሚሆን ሰው አለ ብዬ አልገምትም። ሮማን ሬይንስ እና ሴዝ ሮሊንስ ለዚህ ለ World Heavyweight title ፍልሚያ ሊያደርጉ ይችላሉ በፓሪስ ላይ። ስለዚህ ጉዳይ ምን ታስባላችሁ? ስለ ሮማን ሬይንስ እና ስለ ሴዝ ሮሊንስ ሀሳባችሁን comment ላይ። ኤንጅሎ ዶኪንስ እና ጉንተር ከሰመርስላም ፍልሚያ በኋላ ጉዳት እንዳስተናገዱ ተገልጿል። በዚህም ላልተወሰነ ጊዜ ከ WWE የሚርቁ ይሆናል። ኢዮ ስካይ እና ናኦሚ for Women's WWE title ለቀጣይ Monday Night Raw የተዘጋጀ ፍልሚያ ነው። ለዛሬ የነበረው promo እና መረጃዎች ይህንን ይመስሉ ነበር። በሌላ ጊዜ በድጋሚ እስከምንገናኝ መልካም ጊዜ።